አረፈዳችሁ ተመልካቾቻችን። በዚህ ሳምንት የፓሪስ ኦሎምፒክ ተጀምሯል። አትሌቶቻችን በክብር ተሸኝተው ወደ ፈረንሳይ አቅንተዋል። የመክፈቻውም ፕሮግራም ትላንትና በደመቀ ሁኔታ ተካሂዷል። እንግዲህ ዛሬ የኔን የመሸኛ ፕሮግራም ለየት ባለ መልኩ የኢትዮጵያን አትሌቲክስ በሚዘክር መልኩ የክብር ዶክተር ሻለቃ ባሻ ዋሚ ቢራቱ ጋር እንዲሁም የኦቲስቲክ ያለባቸው ልጆች ጋር አብረን በዚህ በቀነኒሳ የስፖርት ማዕከል ለየት ያለ ፕሮግራም አዘጋጅተናል። አብራችሁ እንድትከታተሉ ጋብዛለሁ።
ቀን ደረሰ ስራ ተሰራ ደጋሹ ሜዳ ላይ ጨዋታው ደራ አውና በለውና ሁሉም ፈሽ ነው ፏ በቀና ለቀናው ብዙ አለ ገና ገና መጣም በለው ገና እኛ ሁሉም ሰላም ደና ለኛ ቀስ በቀስ ነው ለመድረስ ከተራራው ጫፍ እስከዛ ድረስ ሁሉ ፈሽ ነው ገበታውን በበሽ ነው ትላም ቤቴ የነበረው ጨዋታ ዛሬ ደጅ ነው። ሁሉም ፈሽ ነው ገበታውን በበሽ ነው ትላም ቤቴ የነበረው ጨዋታ ዛሬ ደጅ ነውና ፈሽ ነው ሁሉም በሽ ነው
እድላችን በሽበሽ፣ ስሜታችን ፏፈሽ ነው። በወኔ አንድ ወደፊት። ሳፋሪኮም ኢትዮጵያ።
ሁሉም በሽ ነው።
አትሌት ባሻ ይመርቁናል።
ራሳችሁ እየጠበቃችሁ ለኢትዮጵያ፣ ለአፍሪካ፣ ለእናንተ ደስ ይበላችሁ። ደስ ይበላችሁ።
ቀዳማዊ ኃይለ ሥላሴ ቁጭ ብለው የሚያዩት ውድድር ነው። ይህንን ውድድር በባዶ እግር አንደኛ ሆኖ ሲገባ ያለ ፎቶ ነው።
ድል ሽልማቱ የልፋት ዋጋ እግዚአብሔር ይክፈላችሁ።
ጀግናው አትሌት አበበ ቢቂላና ዋሚ ቢራቱ ነው። ለጀግናው አትሌት ቀነኒሳ በቀለ ለ21ኛው ክፍለ ዘመን ምርጥ ጀግናችን የተሰጠ ስጦታ ነው።
እግዚአብሔር አሁኑ ላይ ተሳላፊም ከሆነ እድሉ እንደ ፊተኛ ይቅናለት። በሰላም ፍሬማ ይሁን። ይሄ ራሱ ታሪክ ነው።
እውነት ነው፣ እውነት ነው።
እኔ በዚህ ዕድሜ
ልክ ነው። ሳሚ አንተም በልዩነት የማነሳው አሁን እነ አባዬ ከ1945 ዓመተ ምህረት ጀምሮ እስከ 53 በባዶ እግር ነበረ ይሮጡ የነበሩት። ጀግናው አትሌት በ19 አበበ ቢቂላ 1953 ላይ ይህንን እውነት ይዞ ወደ አደባባይ ወጥቶ ሲያሸንፍ ያሸነፈበት መንገድ የተለየ ነው። እስካሁንም ያልተደገመ ነው። ለእኔ ትልቅ ቦታ የምሰጠው የምንጊዜም ጀግና አትሌት አበበ ቢቂላ ያሸነፈውን የሮም ኦሎምፒክ ነው።
የጀግና እግር። የጀግና እግር ወሳጅ አድራሽ፣ አንቀሳቃሽ ደግሞ መላሽ። ጥንተ ዓለም አዳም ሲሾም እንዲገዛ ፍጥረተ ዓለም ሳያሸንፍ ተወዳድሮ ቀብቶት ነው አምላክ ወዶ። ጥቁር ሕዝቦች ሲያሸንፉ ወራሪውን ታጥቀው በደም በሰማይ በምድር የመጣውን ታሪክ ሲጻፍ አድዋ ላይ በኢትዮጵያ ምድር የእኛ አባቶች የጀግና ልብ ወኔና እግር ይዘው ነበር። እጁን ሲሰጥ ሲንበረከክ የጣሊያን ጦር የድሉ ቁልፍ ጀግንነቱ እምነቱ ነው በእግዚአብሔር። አዲስ ታሪክ ሲጻፍ በሮም ኦሎምፒያድ ዓለም ሰፍሮ አብሮ በአንድ ለብሶ ጫማ ምቾት ያለው በየአይነቱ የጥቁር ሕዝብ ማሸነፉ አበበ ነው መድኃኒቱ። አላወቁም እንደነበር ጫማ የለሽ ጎበዝ ብርቱ ተገለጠ መጨረሻ የጀግና እግር ብልሃቱ። ዓለም ሰጠ አድናቆቱን መሰከረ ጀግንነቱን። መርምረሃል እንደሚገኝ የጀግና እግር ካንተም ውስጥ እምቅ ኃይል አንዳች ነገር። ምግብ አምራች መሬት አራሽ አለስላሹ ቀደምት ጀግና የጀግና እግር ተላባሹ ገበሬ ያለው የጀግና እግር ተምሳሌት ነው ለድፍን ሀገር፣ ተምሳሌት ነው ለድፍን ሀገር። ሚያዝያ 7 2016።
ስለመጣችሁ በጣም ሁላችሁንም እናመሰግናለን። ዛሬ እዚህ ያደረግነው ነገር ታሪካዊ ነገር ነው። የኢትዮጵያ አትሌቲክስ መሰረት የተጣለው የዛሬ 64 ዓመት በሮም ኦሎምፒክ ላይ ነበረ። ያኔ ከነ አበበ ቢቂላ ጋር ከነ ማሞ ወልዴ ጋር ይሮጡ የነበሩ ጋሽ ዋሚ ቢራቱ እዚህ በአካል ኖረው ከእሳቸው ጋር ሩጫ አድርገናል። የእሳቸውንም የእግር አሻራ ወስደናል። ባዶ እግር በጣም ብዙ ትርጉም አለው። ኢትዮጵያውያን አድዋ ሲዘምቱ በባዶ እግራቸው ነው የዘመቱት። የኢትዮጵያውያን ገበሬዎች፣ እረኞች በባዶ እግራቸው ነው የሚንቀሳቀሱትና በባዶ እግር መሄድ ደግሞ አሁን በሳይንስ አዲስ ትልቅ የጤና ጥቅም አለው። ስለዚህ ወደ ኋላ ወስደን የባዶ እግር መሄድንም ማስተዋወቅ ያስፈልገናል። አሁን ግን በዋናነት ይሄ ሳምንት የኦሎምፒክ ሳምንት ነው። አትሌቶቻችን በክብር ወደ ፈረንሳይ ይሄዳሉ። የሀገራችንን ባንዲራ ከፍ አድርገው ያስጠራሉ። በዛ ላይ ለአትሌቶቻችን ትልቅ ድል እንዲያገኙ ምኞታችንን እንገልጻለን። ስለዚህ እዛ ላይ እኔም ሄጄ አገሬን በጤና ሯጮች ዘርፍ ማራቶንም በባዶ እግሬ እንድሮጥ እድል አግኝቻለሁ። እኔም እዛ ሄጄ አገሬን ለማስተዋወቅ ሞክራለሁኝ። በድጋሚ መታችሁ እዚህ አብራችሁን ስለቆያችሁ በጣም እናመሰግናለን። የነህሚያ ኦቲስቲክ ልጆች እንደዚሁም የጆይ የኦቲስቲክ ወጣቶች መታችሁ እዚህ አብራችሁን ስለተሳተፋችሁ ስፖርቱ ላይ እናመሰግናለን። ፕሮግራማችንን በጋሽ ዋሚ ቢራቱ ምረቃ በክብር ዶክተር ሻለቃ ባሻ ዋሚ ቢራቱ ምርቃት ፕሮግራማችንን እንዘጋለን። እንዲመርቁ ጊዜ እንሰጣለን።
ያቀዳችሁት እቅድ አሰልጣኞች ምስክር የመሰከሩበት ስፖርተኞች ከእናንተ በላይ ገላችን ጠብቀው የሚበሉት፣ የሚጠጡት፣ የሚተኙት፣ የሚያረፉበት ራሳችን ጠብቀው ዝና ለሀገር ለእናንተ ምስክርም ትክክል ለማሳየት የጣሩትን ውጤታችሁ እግዚአብሔር ጥሩ ቦታ እንዲደርስልን ይመኛለን።
አብራችሁን ቆይታችሁ እንግዲህ ለየት ያለውን የዚህ የሽኝት ፕሮግራማችንን ስለታደማችሁ ከልብ እናመሰግናለን። ድል ለአትሌቶቻችን፣ የሀገራችንን ባንዲራ ከፍ አድርገው ኢትዮጵያውያንን የሚያስደስቱበት፣ አፍሪካን የሚያኮሩበት ኦሎምፒክ እንዲሆንልን እመኛለሁ። አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ።
እንደምን አረፈዳችሁ ተመልካቾቻችን። ከጋሽ ዋሚ ቢራቱ ጋር ያደረግነውን ለየት ያለ የሽኝት ፕሮግራም በመቀጠል እዚህ የኢፌድሪ ባህልና ስፖርት ሚኒስቴር ተጋብዘን የሽኝት ፕሮግራም ተዘጋጅቶልናል። እሱም በተመለከተ ያዘጋጀነውን ፕሮግራም እንድትከታተሉ እንጋብዛችኋለን።
አትሌት ኤርሚያስ ይርጉ በ24 የፓሪስ ኦሎምፒክ ላይ በእግሩ ለመሮጥ ወደዛ ስፍራ ያመራል። ስለዚህ እሱ እንደ አንድ ከሁሉም አትሌቶች ኢትዮጵያን ወክሎ በእግሩ የሚሮጥ ሯጭ ሆኖ በዛ ቦታ ሲገኝ የሚሄድበት ዓላማ ምንድን ነው? ከዚህ አንጻር ምንድን ነው ማድረግ ያለብን የሚለውን ሀሳብ ስናነሳ በኦፊሴል እዚህ አካባቢ ከኛ ጋር እንደ ሚኒስቴር መስሪያ ቤት ተገኝቶ ኃላፊነትን በርታ ብለን እንድንሸኝ በማሰብ ነው የተዘጋጀ ማለት ነው። ጀግናው አበበ ቢቂላ ሁላችንም በታሪክ እንደምናውቀው በ1900 እንደ ፈረንጆቹ አቆጣጠር በ1960 እና 64 በመጀመሪያ በሮም ቀጥሎ በቶኪዮ በማራቶን ሮጦ አፍሪካንና ኢትዮጵያን በዓለም አቀፍ ደረጃ በጣም ከፍ ያደረገ ታሪክ ሁልጊዜ ሲያስታውሰው የሚኖር የኦሎምፒክ ጀግናችን ነው። ስለ አበበ ሲነሳ ጣሊያን ኢትዮጵያን በወረረችበትና ድል በተሸነፈችበት ማግስት ወቅት በኋላ የተደረገ በመሆኑ አንድ ኢትዮጵያዊ ወታደር ሮምን በባዶ እግሩ ወረረ ተብሎ እስከ ዛሬ ድረስ በቀኝ ገዢያት ዘመን ቀኝ ገዢዎች በመሳሪያ በቴክኖሎጂ ወረሩ። ኢትዮጵያዊ ግን በስፖርትና ሰላማዊ ትግልን፣ ዲሲፕሊንን፣ ጽናትን በሚጠይቀው መድረክ ላይ በራሳቸው ከተማ በአደባባይ ላይ የኢትዮጵያን ባንዲራ መልሶ እንዲውለበለብ ያደረገ ነው። ስለዚህ ከዛ በፊትም በእግሩ ሮጦ ያሸነፈ የለም። በእግሩ 42 ኪሎ ሜትር ከ195 እንትኑ ኪሎ ሜትርን ሮጦ ያሸነፈ የለም። በእጅ የያዙት ወርቅ እንደ መዳብ ይቆጠራል ሆኖብን እንጂ እኛ ኢትዮጵያውያን ይሄ ታሪክ ብቻ በጣም ሁልጊዜ ከፍ የምንልበት ነው ማለት ነው። ይሄ የስፖርት ቤት ነው። ይሄ የባህል ቤት ነው። ይሄ የኪነ ጥበብ ቤት ነው። ስለዚህ የዚህን ሰው ታሪክ ሁልጊዜ እናስባለን። እንግዲህ አሁን እሱ እንድናስብ ያደረገን ትልቁ ጉዳይ ደግሞ ከብዙ ትውልድ ሽግግሮች በኋላ ኤርሚያስ በዓለም አደባባዮች ላይ የአበበን ባንዲራና የኢትዮጵያን ባንዲራ ይዞ እየሮጠ ነው። ብዙ ሚዲያዎች ይሸፍኑታል። የዓለም አቀፍና የሀገር ውስጥ ሚዲያዎች ስለ ኤርሚያስ ብዙ ነገር ይናገራል። እኔ በቅርብ እከታተላለሁ፣ እንገናኛለን። በስፖርቱ ቤት በኦሎምፒክም በሌሎች መድረኮችና ብዙ ተደግፏል በዚህ አቅጣጫ ብዬ አላምንም። እሱ ጊዜ ወደ ኋላ የምንናገረው ነው። የእሱ የተነሳበት ጉዳይ አበበ በባዶ እግሩ ሮጦ ዓለም ላይ አሸናፊ አድርጎናል። ኢትዮጵያን የአሸናፊ ሀገር አድርጎ ስሙን ተክሎ ቀርሟል። ዛሬም በእግር መሮጥ ይቻላል። እኔ ደግሞ የቀደምት ጀግናን ታሪክ ይዤ በአደባባይ ላይ ኢትዮጵያን ባንዲራ ሮጣለሁ ብሎ እየሮጠ ነው ያለው ማለት። ከዚህ ቀደም ሁለት ውድድሮችን በእግር ሮጧል። ኤርሚ ሊያስቀምጥ ይችላል። በሮም በራሱ እና በማንቸስተር ግማሽ ማራቶን ላይ በእግሩ ባንዲራ የኢትዮጵያን ባንዲራ ሄዶ በባዶ እግሩ ማለት ነው። ሁሉም ዓለም በሚያይበት ሁኔታ የኢትዮጵያን ባንዲራ ከፍ አድርጎ ሮጧል። እኛ የገጽታ ግንባታ ሀገራችን ማስተዋወቅ የምንለው ነገር በራሱ በኩል የሚችለውን ጥረት እያደረገ ነው ያለው ማለት ነው። ከጥቂት ቀናት በፊት የኢትዮጵያ የኦሎምፒክ ጀግኖችን በከፍተኛ ሁኔታ ሸኝተናል። ይሄ እንደ ሚኒስቴር መስሪያ ቤት ትልቅ ነገራችን ነው፣ ትልቅ ድላችን ነው። እግዚአብሔር እርዳቸው ብለን ሁላችን እንግዲህ እያቀናን ከነሱ ጎን ደግሞ ሌላ አንድ ጀግና አለ። እሱ ምንድን ነው? አበበን እያስታወሰ ለዓለም ትልቅ ስራ የሚሰራ ሰው ተገኝቷል ማለት ነው። ስለዚህ በእግር መሮጥ ቀላል አይደለም። ግን ሌላም ሚስጥር አለው ኤርሚያስ የሚለው በእግር መሮጥ መድኃኒትም ነው። በዚህ ዘመን ለሰው ልጅ ጤንነት አስፈላጊ ነው። ስለዚህ ይህንን ክብር ዓላማ ከጥቂት ቀናት በፊት አንድ መድረክ ላይ አስኪዶታል። ነገር ግን እኔ እንደ ባህልና ስፖርት ሚኒስተር ይሄን እሱ ጎን ብቻውን ሲሄድ ዝም ብለን ማየት ስለሌለብን ክብርት ሚኒስትራችንም በጣም ትልልቅ ስራዎችን እያስኬዱልን ያሉት በርታ ብሎ አበበን ዓለም በዛ መድረክ እንደገና እንዲያስታውሰው እና ደግሞ ተደጋግፎ እኛ እዚህ ጋር በደንብ መታወቅ ያለበት ልዩ የተለየ አሸኛኘት አይደለም እያደረገን በብሔራዊ ቤተ መንግስት ልዩ ሽኝት አድርገናል። ነገር ግን በአንድ እግሩ በዓለም ላይ በባዶ እግሩ በዛ አደባባይ የሚሮጠውን ሰው ደግሞ ዝም ማለት በጣም ትልቅ ትልቅ ጥያቄ ነው ማለት ነው። ስለዚህ confusion ም እንዳይኖር ነገር ግን በእግር መሮጥ በፓተንት ለማስመዝገብ ለጤንነት፣ አበበ ደግሞ ለዓለም ለመጀመሪያ ጊዜ በዓለም የሰው ልጆች የስፖርት ሳይንስ ታሪክ ውስጥ የሰራው ስራ መሆኑን ከፍ አድርገን የምንመነዝረው ለስፖርት ዲፕሎማሲ፣ ለስፖርት ሀብትነት የምንጠቀመው ትልቅ ጉዳይ ስለሆነ እሱንም በርታ፣ ግብህ አላማህን ግብ እስክታደርግ ቀጥል፣ ተከታዮችን አፍራ፣ ወደፊት በእግርም የሚደረገው ሩጫ ጠንካራ እንዲሆን በርትቶ እንዲሄድ አንተም ዓለምን ኢትዮጵያውያን አበረታታ የሚል መልእክት ለማስተላለፍ ነው በዚህ ቦታ የተገኘ ነው።
ዛሬ እዚህ በመገኘቴ እንዲህ ያለ ዝግጅት ተዘጋጅቶ ባህላዊ በሆነ መልኩ ቡናም ተዘጋጅቶ እንደዚህ ስለጋበዛችሁኝ አመሰግናለሁ። እንግዲህ እኔ ለማታውቁኝ ሩጫ የጀመርኩት በጎልማስነት ነው። ቀደም ብሎ በስፖርት ቤት ነው ብዙ ጊዜ የምታወቀው። የታላቁ ሩጫ በኢትዮጵያ ስራ አስኪያጅ ሆኜ ለ11 ዓመት ሰርቻለሁ። ስለዚህ ጡረታ ስወጣ ለተተኪ ሳስተላልፍ ለራሴ ስራ ለመጀመር ሳስብ ትልቅ መስራት የምፈልገው ሀገርን ማስተዋወቅ ነው በዓለም ላይና እንዴት አስተዋውቃለሁ እያልኩ የ marketing ባለሙያ ነኝ። በሱ ሳስብ የባዶ እግር ሩጫን ቀስ እያልኩ ነው የጀመርኩት። በ walking ጀመርኩ። ከዛ ግን ያው ሩጫ ውስጥ ስለኖርኩኝ ታላቁ ሩጫም ውስጥ የአትሌቶቻችንን ድካማ ያለው ከብዙዎቹ ጋር ከኃይሌ ጨምሮ ከብዙዎቹ ጋር የመስራት አብሮ ጊዜ ማጥፋት አጋጣሚ ያለኝና ሁሌ ያበበ ነገር ውስጤ አለ። ምክንያቱም በጽናት ሰው በጫማ በሚሮጥበት ጊዜ በባዶ እግር በዛ ላይ ደግሞ የዓለም ሪከርድ አሻሽሎ ማሸነፍ ቀላል ነገር አይደለም እና ያ ነው ውስጤ በጣም የገባው። ሰውን ሩጡ ብቻ ማለት ሳይሆን ራስን መሮጥ ያስፈልጋል። መሮጥ ደግሞ በጫማ ብቻ ሳይሆን እስቲ እንዳበበ ልሞክር ብዬ ነው የጀመርኩት። ሲጀመር ያው ቀስ ቀስ እየተባለ ነው። የአበበን ቢቂላ ለምን አልዘክርም፣ እሱ ያሸነፈባቸው ማራቶኖች ብሮጥ ታሪክም አነሳለሁ የሚል ሀሳብ መጣልኝ። ስለዚህ ለሮም መዘጋጀት ጀመርኩ። የሮም ለሁላችንም ውስጥ ትልቅ ቦታ አለው። ልጆች ሆነን አበበ ቢቂላ በባዶ እግሩ በሮም ያመጣው ነው የሚባለውና በቃ እሱን በጣም ለዛ ልምምድ አደረኩኝ። የመጀመሪያው ማራቶን ሮም አደረኩ። በጣም ትልቅ የሚዲያ ሽፋን ነበረው እዚህ ሀገርም ውስጥ። ሮም ላይ ደግሞ በጣም ነው የሚታወቀው አበበ ቢቂላ። በጣም ትልቅ የሀገር የማስተዋወቅም ስራ አብሬ ሰርቻለሁ በተወሰነ። እንግዲህ ሁለተኛ አቴንስ። አቴንስ ማለት እንደሚታወቀው የማራቶንም የኦሎምፒክም መነሻ አቴንስ ነው። እንግዲህ ማራቶን የተጀመረው ከክርስቶስ ልደት 490 ዓመት በፊት ግሪክን ፐርዢያኖች ሊወሩ መጥተው ማራቶን የምትባለው ከተማ ላይ ግሪኮች ተዋግተው አሸንፈው አንድ ወታደር ማሸነፋቸውን ለንጉሱ ለመንገር ከማራቶን ከተማ እስከ አቴንስ ድረስ ሙሉ ትጥቅ እንዳደረገ ሮጦ ሄዶ ለንጉሱ አሸነፍ ኒኪ ብሎ ተናግሮ እዛው ወድቆ ሞተ። ስለዚህ እሱን ለማክበር ነው የሚሮጠው። ዋናውም አሁንም ማራቶን እዛ የሚደረገው ከማራቶን ከተማ እስከ አቴንስ ዋና ከተማው ድረስ ነው እና 40 ኪሎ ሜትር ነበር። ያው አሁን ተስተካክሎ እንደዛ ሆኗል። እና እዛ ትልቅነቱ ምንድነው? የማራቶን የተጀመረበት ኦሎምፒክም እዛ ስለተጀመረ ትልቅ ቦታ ነው የሚሰጡት። የታሪካቸው አለ ድል የድላቸው የታሪክ ሙዚየም አላቸው። የስፖርት ደግሞ ሙዚየም አላቸው። ትልቅ የዓለም ኦሎምፒያኖች እቃ የሚቀመጥበት ታሪክ የሚዘከርበት እና እዛ ከተማ ሄጄ ከንቲባውን የማግኘት አጋጣሚ የመጀመሪያውን ሜዳሊያም replica ተሰጥቶኛል። እዛ እኔም የሀገራችንን የሚያስተዋውቅ ነገር ስጦታ ሰጥቻለሁና ሩጫውን ከሮጥኩ በኋላ ግን የሮጥኩበትን ቲሸርት ለሙዚየሙ ፈርሜ ሰጥቼ ነበር እና ስሮጥ Ethiopia Land of Origin የሚለውን ቲሸርት ነው በራሴ ለብሼ ሮጬ የነበረውና እዛ ሙዚየም ውስጥ ተቀምጧል አሁን። እና ሌላው ቃል ገብተን የመጣ ነው። ሌላም እዛ የሚኖሩ ኢትዮጵያውያን አሉ። የአትሌቶቻችንን ባንዲራችንም ራሱ አልተሰቀለም እዛ። ስለዚህ ከአትሌቶቻችን እቃ ወስደን ትጥቅ የተወሰኑ እዛ ስማችን በደንብ የሚጠራበትን ስራ ለመስራት እንቅስቃሴ ጀምረናል። እንግዲህ ሶስተኛ ማራቶኔን ሶል South Korea ላይ ነው ያደረኩት። እንደምታውቁት የኮሪያ ዘማች አባቶቻችን የኛ በጣም ትልቅ ጀብድ የፈጠሩበት አለ። ኢትዮጵያውያን በጣም የተከበሩ ናቸው ደቡብ ኮሪያ። እዛም እንደዚሁ የመሮጥ አጋጣሚ ነበረ። Public lecture ኦችም አደርጋለሁ ዩኒቨርሲቲዎች ውስጥ የአበበ ቢቂላ የ1960 የማራቶን በባዶ እግር ድልና ፋይዳው ለኢትዮጵያውያንና ለአፍሪካውያን በሚል ርዕስ አቴንስም ውስጥ እንደዚህ University of Athens ውስጥ፣ ሲኦልም ደግሞ ቹንቾን University of Foreign Studies የሚባል ቦታ አድርጌያለሁ። እንግዲህ እነዚህን ሶስት ማራቶን አደረግኩኝ። በቅርብ ደግሞ ከ2 ወር በፊት እንግሊዝ ላይ ማንቸስተር half marathon ሮጫለሁ። እንግዲህ አራት ሮጫለሁ። የተለያዩ ገጠመኞች ገጥመውኝ ያውቃሉ። አንዳንድ የሚያስቁም የሚያስደነግጡም አለው። በጣም እንትን የሚለው አቴንስ ላይ ስሮጥ በጣም አዳጋች ነው ቦታው፣ ዳገትም አለው። ልክ ጨርሼ እንትን ስል ዳገት አለው፣ እግሬም በጣም ተጎድቷል።
ልክ ሊጨርስ 200 ሜትር ሲቀረው ኢትዮጵያውያኖች ነበሩና ዘሎ መጥቶ ልጁ ባንዲራ ሰጠኝ እና እኔ ባንዲራውን ተቀብዬ እሱን ይዤ በቃ ኃይል አገኘሁና እንዲህ እየጨፈርኩ ገባሁና በኋላ ላይ ለካ ባንዲራው ኮከብ የለውም። ከዛ ጓደኞቼ ምን ብለው ጻፉልኝ፣ በቃ እንግዲህ ወደ ሀገር ቤት አትመለስም ወይ እዛው ልትቀር ነው? እና ግድ የለም ሰው ይገባዋል፣ እኔ ሀገሬን ባንዲራው ይወክለዋል ብዬ ሄድኩበት አለ። ግን ከዛ ትምህርት ወሰድኩና ማንቸስተር በቅርብ የሮጥኩት ማንቸስተር ነው። እዛ ካሉ ኢትዮጵያውያን ጋር ባንዲራውን ቀድሜ ያዘጋጀሁና even እጀታም ሰጥተውት በደንብ ፎቶ ሁሉ ያምራል ስገባ። ባንዲራችን ደግሞ በጣም ጠንካራ ነው color ኡ፣ ስለዚህ በደንብ visibility አለው። እሱን እናደርጋለን። እንግዲህ ኦሎምፒክ ዓለም ሁሉ የሚሰባሰብበት ነው። አትሌቶቻችን በጣም ትልቅ ድል ያስመዘግባሉ። የአበበ ቢቂላን ታሪክ እንደገና ዳግም እንዲነሳ ለማድረግ አበበ ቢቂላ ባሻገር ደግሞ የኢትዮጵያ አትሌቲክስ አባቶች የሚባሉትንም አበበን ቢቂላም፣ ሻምበል አበበ ቢቂላ፣ ሻምበል ማሞ ወልዴና ጋሽ ዋሚ ቢራቱንም ለመዘከር እቅድ አለኝ። ከሩጫው ባሻገር ፓሪስ ላይ ደግሞ ትልልቅ ብዙ ኩነቶች አሉ፣ ሀገር የሚተዋወቁባቸው፣ አህጉሮች የሚተዋወቁባቸውና የመጀመሪያ ጊዜ እንግዲህ የአፍሪካ የወጣቶች ኦሎምፒክን በ1926 ሴኔጋል ላይ ታካሂዳለች እና የሴኔጋል ይሄንን ኮሚቴ ፈረንሳይ ፓሪስ ውስጥ ይሄን ያስተዋውቃል እና የአፍሪካ መንደር በትልቁ ከፍተዋል። Station Afrique ይሉታል። እዛ ውስጥ የኢትዮጵያ የተወሰኑ ኮሚቴዎች እዛ እየሰሩ ነው እና ከእነሱም ጋር partner አድርገን ከማራቶኑ 4 ቀን በፊት public lecture ኤን እዛ እንዳደርግ ትልቅ ቦታ ነው፣ እዛ arrange አድርጌ ያለው ከወጣቶችም ጋር አብሮ በባዶ እግር ለመሮጥ ታሪኩን inspire ለማድረግ ወጣቶቹን ፕሮግራም ተይዟል እና ያን አደርጋለሁ። እንግዲህ ሌላው important ቅድም አምባሳደር የሚያነሱት እኔ ሲጀምር አትሌቲክስ ውስጥ ስለኖርኩ ለጤና እና አበበ ቢቂላን ለመዘከር ብዬ ነበር ስሮጥ የነበረው። ግን ኮሪያ በሄድኩ ጊዜ በጣም በትልቁ የተማርኩት ስመጣ ዛሬ ክቡር ሚኒስቴርንም ቃል ማስገባው እናንተንም ሁሉ ምንድን ነው የባዶ እግር ለካ መሄድ በጣም ለጤና ትልቅ ፋይዳ አለው እና የባዶ እግር walk ማድረጊያ ትምህርት ቤት ጎብኝቼ መጣሁ። እዛ South Korea ውስጥ ይሄ በባዶ እግር የመሄድን እንቅስቃሴ የሚመሩት ዶክተር ፓርክ ይባላሉ። እሳቸው ጋብዘውኝ 200 300 ሰው የማራቶኑ አንድ ቀን በፊት ጫካ ውስጥ ገብቶ ትልልቅ ሰዎች ናቸው። በቃ እድሜያቸውን ካንሰር በቃ ሆስፒታል ልትረዱ አትችሉም፣ ቤታችሁ ሄዳችሁ ጊዜያችሁን ጠብቁ የተባሉ ሰዎች በባዶ እግር በመሄድ ሳር ላይ እንደዚህ የተፈጥሮ ቦታ ጤናቸውን ያገኙ ሰዎች አሉ እና በባዶ እግር መሄድ በጣም ለጤና፣ ለልብ በሽታ፣ ለብዙ ነገር መፍትሄ ነው እና ያን ተምሬ መጥቻለሁ። እንግዲህ እዚህ ስንመጣ አይከፈልበትም። የእኛ ሀገር ደግሞ ብዙ የሰጠ ነው። ስለዚህ ያንን እንድናስተዋውቅ እንደ ስፖርት ምናልባት ጤና ጥበቃ ሚኒስቴርንም አብረን ጠርተን በጤናም በስፖርትም አድርገን ትልቅ እንቅስቃሴ ማምጣት የምንችልበት አጋጣሚ ስላለ ይሄንን እንድንሰራ ለእናንተም ጥሪዬን አቀርባለሁ። በመጨረሻ በድጋሚ ይሄን ዝግጅት አዘጋጅታችሁ የሽኝት ፕሮግራም ስላደረጋችሁልኝ በጣም አመሰግናለሁ። እንግዲህ አሁን በደንብ ተዋውቀናል። ከዚህ በኋላ እኔም አልለቃችሁም፣ አብረን አገር እናስተዋውቃለን።
ቀን ደረሰ ስራ ተሰራ ደጋሹ ሜዳ ላይ ጨዋታው ደራ አውና በለውና ሁሉም ፈሽነው ፏ በቀና ለቀናው ብዙ አለ ገና ገና መጣም በለው ገና እኛ ሁሉም ሰላም ደና ለኛ ቀስ በቀስ ነው ለመድረስ ከተራራው ጫፍ እስከዛ ድረስ ሁሉም ፈሽ ነው ገበታውን በበሽ ነው ትላም ቤቴ የነበረው ጨዋታ ዛሬ ደጅ ነው። ሁሉም ፈሽ ነው ገበታውን በበሽ ነው ትላም ቤቴ የነበረው ጨዋታ ዛሬ ደጅ ነውና ፈሽ ነው ሁሉም ፈሽ ነው
እድላችን በሽበሽ፣ ስሜታችን ፏፈሽ ነው። በወኔ አንድ ወደፊት። ሳፋሪኮም ኢትዮጵያ።
ሁሉም ፈሽ ነው።
በሶስቱም በአትሌቲክስም በውሃ ዋና ስፖርትም በቦክስም የሚወዳደሩ ጀግኖቻችን በመንግስት ደረጃ በይፋ ሽኝት አድርገናል። በ1960 ላይ በሮም ሀገር በተደረገው የማራቶን ውድድር አበበ ቢቂላ በባዶ እግሩ ሮጦ የኢትዮጵያን ባንዲራ እና ስሟን ከፍ ያደረገበት፣ ከዛ ጊዜ ጀምሮ ነው የእሱን አርአያነት ተከትሎ በርካታ ጀግና አትሌቶቻችን ኢትዮጵያ በአትሌቲክስ ውስጥ በደንብ እንዲታይ፣ ስሟ ጎልቶ እንዲወጣ የተደረገበት።
ከዛ ከውድድሩ በኋላ ስለሆነ ያን ጊዜ ያለው ጀግንነት አሁን በአትሌቲክስ ዘርፍ ለመጣው ውጤትም ከፍተኛ የሆነ አስተዋጽኦ ያለው ስለሆነ ከብዙ ዓመታት በኋላ ደግሞ የአበበ ቢቂላን ጀግንነትን ኤርሚያስ በባዶ እግሩ ሮጦ ዓላማው ምንድነው? ኢትዮጵያን መሸጥ፣ ኢትዮጵያን ማስተዋወቅ፣ ሁሉም ዜጋ ሁሉም ሰው የሚያገኘውን አጋጣሚ ተጠቅሞ አገራችን የሁላችንም ስለሆነች አገራችን ማስቀደም፣ የአገራችን መልካም ገጽታ መገንባት፣ አገራችንን ለዓለም ማስተዋወቅ ላይ ሁላችንም ሚናችን ልንወጣ ይገባል። የምንችለውን ሁሉ ማድረግ ይገባናል። ወንድማችን የአበበ ቢቂላን በሚያስታውስ መንገድ በዓለም አደባባይ በባዶ እግር ለመሮጥ ሊሄድ ስለሆነ ይቅና፣ በድል ተመለስ። እኛም ማድረግ የምንችለውን እንደ ባህልና ስፖርት ሚኒስቴር በዚህ ዘርፍ የተሻለ ውጤት እንዲመጣ እንደ መንግስትም እንደ ሚኒስቴር መስሪያ ቤትም ማድረግ የምንችለውን ሁሉ እናደርጋለን። በጎንህ ነን። ዛሬ የሚደረገው ደግሞ ከዛሬ ጀምሮ የሚደረገው በውድድርም ኢትዮጵያን ወክሎ የሄዱ ጀግና ተወዳዳሪዎቻችን በድል እንዲመለሱ የሁልጊዜ ምኞታችንም ጸሎታችንም ነው። ፈጣሪያችንም ይረዳናል። ስለተገናኘን እጅግ በጣም አድርጌ አመሰግናለሁ። በድል ተመለስ።
የዛሬው ፕሮግራማችን ይሄን ይመስላል። አብራችሁን ስለቆያችሁ በጣም እናመሰግናለን። ከዚህ ከኢፌድሪ ባህልና ስፖርት ሚኒስቴር እንግዲህ አገራችንን ባንዲራ እንደዚሁም የሻምበል አበበ ቢቂላን ማስታወሻ ፎቶ ተሰጥቶናል። እንግዲህ ጋሽ ዋሚ ቢራቱ ከሰጡን የእሳቸው በ1952 ካሸነፉበት የባዶ እግር ሩጫ ጋር አብረን ልዩ ቦታ የምንሰጠውና ታሪካዊ ፕሮግራም ነበረ። አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ ይሁንላችሁ።